ዒድ ሙባረክ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል፣ ኩሉ ዓምን ወአንቱም ኸይር። እንኳን ለ1441ኛው ታላቁ የዒደል ፍጥር በዓል በሰላም አደረሳችሁ አደረሰን። እህቶች ወንድሞች፣ እንግዲህ ዒድ ትልቅ ደስታ ያለው ትልቅ ነገራቸው ነቢዩ ዓለይሂ ሰላቱ ወሰላም በዒድ ቀናቶች ሐታ መጾም ሁላ ሐራም ያደረጉባቸው ሁኔታዎች አሉ፣ ተናግሯሉ። ስለዚህ ውድ ወንድሞቼ፣ በዒድ ቀን የምናሳልፍባቸው በደስታ በጥሩ ሁኔታ ማሳለፍ ምንችልበት ትልቅ የዒባዳ ቀናችን ነው። አላህ ስብሐነ ወተዓላ እንኳን ለ1400 በድጋሚ 41ኛው ታላቁ የዒድ አልፍጥር በዓል በሰላም አላህ ደረሳችሁ። ስደት ላይ ያላችሁ እህቶቻችን ወንድሞቻችን፣ አላሁ ስብሐነ ወተዓላ ለሚቀጥለው በሰላም አላህ አድርሶን ወደ ቤተሰቦቻችሁ በምትወዱት ቤተሰብ ከምታፈቅሯችሁ ቤተሰቦቻችሁ ጋር አብራችሁ ጾማችሁ አብራችሁ የምትፈጥሩበት ጊዜ ቅርብ አላህ ያድርግላችሁ ዱዓችን ነው። አላህ ስብሐነ ወተዓላ ጾማቸው ከተቀበላቸው ባሪያዎች አላህ ያድርገን። እንግዲህ ትንሽ ግንዛቤ ምንድን ነው? በዒድ ቀን የሚከሰቱ ስህተቶች አሉ። ያም ውጭም ሀገር ላይ ያለን ኢጃዛ ብለን እንወጣለን ለዒድ። ከወጣን በኋላ በተለይ በባህል ዘፈን፣ በተለይ በሐራም ነገራቶች ምናሳልፍ እህቶች ወንድሞች ጥንቃቄ ልናደርግ ይገባል። አላህ ስብሐነ ወተዓላ ልናስቆጣ አይገባም። አላህ ስብሐነ ወተዓላ ጾማቸው ከወደደላቸው ወዶ ከተቀበላቸው ባሪያዎች አላህ ያድርገን። እንግዲህም ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን ጾሙ፣ ከዛ በኋላ من أتبع ستا من شوال كأنما صام الدهر ብለዋል። ረመዳንን ጾሙ ልክ ሲያበቃ ስድስቷን ቀን ደግሞ ሸዋልን ያስከተለ ሰው ልክ ዓመቱን እንደ ጾመ ይቆጠርለታል ብሎ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ውድ እህቶች ወንድሞቼ፣ ስድስቷን ቀን ሸዋልን በተለይ አሁን ያለንበት ጊዜ ደግሞ አስፈላጊ ሙሂም የሆነበት ሰዓት ላይ ነው። ሁላችንም ዱዓ ልናደርግ፣ ሁላችንም አላህ ስብሐነ ወተዓላ ጾማችን እንዲቀበለን፣ ወረርሽኝ በሽታውን አላህ እንዲያነሳልን ከልብ ዱዓ ልናደርግ ይገባል። ለመጀመሪያ ደረጃ እንግዲህ ዒድ ቤት ለቤት ላይ የመስገድ ስራ ተሰርቷል። ዘንድሮ ቤት ለቤታችን ላይ የሰገድነው አላህ ይቀበለን። ውድ እህቶቼ ወንድሞቼ፣ ስለዚህ ዒድን በጥሩ ሁኔታ እናሳልፍ። ስናሳልፍ ሸሪዓዊ በፈቀደው መልኩ ልናሳልፍ ይገባል። በድጋሚ ዒድ ሙባረክ። ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።